ግምት ላይ እንዴት ነሽ ቃል?
እንትን ነው፣ አማርኛ ነው እንግሊዝኛ ነው እማልልህ የሆነ ቋንቋ አላት።
እንባዋ ቶሎ ይመጣል።
አላሰራም አሉሽ?
የት አደረግሽው?
እጅ ነስቻለሁ ካሜራማን። ያው አማራጭ የለም፣ ከእናንተ ጋር በአሁኑ ሰዓት የሚያገናኘኝ ድልድይ ካሜራማኑ ስለሆነ እጅ ነስቼ ልጀምር። ብዙ ሰው አስኮረፍኩኝ መሰለኝ። እሺ ዳይሬክተር፣ cameraman፣ lightman፣ soundman ሁላችሁንም አመስግኛለሁ። እጅ ነስቻለሁ። ተጀመረ በእኛ ፋንታ። እንግዲህ ዛሬም እዚህ በእኛ ፋንታ ላይ ተገኝታ በጓደኞቿም ልትጠየቅ ዝግጅታችንንም ለማድመቅ እዚህ ስቱዲዮ ድረስ የክብር ጥሪያችንን ተቀብላ የመጣችው ጾታ ጠቀስኩኝ መሰለኝ። ድሬዳዋ ተወልዳ ሐዋሳ አድጋ ሸገር የከተመች ሴት ተዋናይ ነች። የ modeling ባለሙያ ነበረች። ከ modeling ወደ ትወና ስትመጣ የመጀመሪያ ስራዋ የቤተሰቡ የተሰኘ የመድረክ ተውኔት ነበረ። ከዛ ጀምሮ እንግዲህ ከ10 ዓመት በላይ በትወና የቆየች የዳናዋ ሀረግ የገሃዷ አርቲስት ቃል ኪዳን አበራ፣ በጣም አመሰግናለሁ። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ስለ ጊዜሽ አመስግኜ ልጀምር።
እኔም በጣም አመሰግናለሁ።
አሁን የመድረክ ተውኔት አለብሽ፣ ቀረጻ አለ።
አለኝ። አዎ እውነት ነው።
ስለዚህ የዳናም ስራ ምናምን አለና ይህን ሁሉ ነገር አመቻችተሽ ስለመጣሽ ስለ ውድ ጊዜሽ በጣም አመስግኜ ልጀምር።
አይ አጣቤ። እኔም በጣም አመሰግናለሁ።
ስራ፣ ህይወት ምናምን
ሁሉም አሪፍ ቆንጆ ይመስገነው።
ሁሉ ሰላም
አዎ
ከምስጋና ቀጥሎ ግን በጣም እያዘንኩ ነው አሁን የምነግርሽ። በጣም እየፈራሁልሽ ነው ላንቺ ዛሬ።
ተው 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 እንዳታስለቅሰኝ። እሺ
አላስለቅስሽም። ያው ጥያቄዎች አሉ። እነዛ ጥያቄዎች ግን በቃ ምን ልበልሽ፣ ቃል ኪዳንን አንድ ሳያቸው ቃል ኪዳንን አያርገኝ ያስብላሉ።
እሺ
በቃ ብቻ ጽናቱን ይስጥሽ፣ ሌላ ምንም አይደለሽም።
ይኸው ነው አከተመ፣ ተጀመረ እንግዲህ። እሺ ቀጥል።
ከጀመረ እሺ፣ ዳና ላይ የሰራሽ ነው። የዳና ደራሲ ማን ነች?
አሁን ቅዱሳን ናት። ቅዱሳን ታደሰ።
ቅዱሳን ታደሰ።
አዎ ቅዱሳን ታደሰ።
እኔ ፍንጭ ለመስጠት ምናምን አይደለም። አሁን የመጀመሪያዋ ጥያቄ
ኪዱ የመጣች እንዴ ልታስቆጠኝ እንዳይሆን ብቻ።
እንጂ እኔ ያው ቃል ኪዳን ልጠይቅሽ ነው ምናምን ለማለት ፈልጌ አይደለም።
እሺ
ግን ቀጥታ ወደ መጀመሪያዋ ጥያቄ ወደ ቅዱሳን እንለፍና ቅዱሳን ታደሰ ቃል ኪዳንን ጥያቄ ጠይቂልኝ ስላት ምን ብትለኝ ጥሩ ነው?
እሺ እሰይ ምን አለች?
እንዴ በጣም ደስ ይለኛል ጠይቂያት ስላልከኝ በነገር ላይ፣ ምክንያቱም ነግራኝ ስለማታውቅ መልሱን ይሄንን ለእሷ ጠይቅልኝ። ብዙ ጊዜ ለእሷ የምጠይቃት ሁለት ጥያቄዎች ነው። አንዱ serious ጥያቄ ነው። ሁለተኛው እኔ በግሌ እንድትመልስልኝ የምፈልገው ጥያቄ ነው። እና አንዳንድ ጊዜ ወይ ስትናደድ ወይ በሰዓቷ ደርሳ late ከሆንባት ምናምን ትደውልና በጣም የማይሰሙ እርስ በርስ የተደራረቡ ቃላቶች አውርታ ነው የምትዘጋው። አይሰማም፣ ወላ ድምጿ ከመፍጠኗ የተነሳ አይሰማም። አንድ እሱ ነው። ሁለተኛው ደግሞ ብዙ ጊዜ ለየት ያለ ቋንቋ አላት፣ ሀረግ ብቻ የምትችለው፣ ቃልዬ ብቻ የምትችለው ቋንቋ አላት እና እሱን ለአንተ ብትነግር ስቱዲዮ በጣም ደስ ይለኛል። የማይሰማ ማለት እንትን ነው፣ አማርኛ ነው እንግሊዝኛ ነው እማልልህ የሆነ ቋንቋ አላት እና እሱንም ትንገር። ሌላ ሁለተኛ ጥያቄ ደግሞ ሀረጌ ቃል በባህሪዋ እንዳልኩ በጣም ሳቂታ ተጫዋች ናት። ሀረግ character ዋ፣ የዳና character ዋ ደግሞ በጣም አልቃሻ፣ በጣም ችግሮች ውስጥ ያለች character ናት እና ሀረግ ስተውን ወደ ትወናው ስትመጣ ቃል የትኛው ይቀላታል? ሳቂጣ ሆኖ መስራት የቃልን የራሷን ባህሪ መስራት ይቀላታል ወይስ 5 ዓመት ሙሉ ይዛት የመጣችውን ሀረግ አልቃሻዋን ሀረግ መስራት ይቀላታል የሚለውን ጥያቄ ጠይቅልኝ።
ወይ ቅዱሳን፣
ምን 80 ስንተኛ ቋንቋ ነው ማለት ነው አማርኛ?
አይ እሷን ተዋት፣ የምንገናኝበት እንገናኛለን፣ ችግር የለውም። ኪድዬ በጣም አመሰግናለሁኝ። አዎ በባህሪዋ ምንድን ነው ፈጥነህ ስታወራ አትሰማ፣ ቀስ ብለህ ነው ከኪዱ ጋር ማውራት ያለብህ እና በጣም እናድዳለሁ። በቃ ቀድሜ እኔ ቀረጻ ማርፈድ አልወድም እና ከ30 ደቂቃ በፊት ደርሼ መቆም ይሻለኛል። ከዛ ጋር የተሰበሰበው ክሩ ምናምን እኔን መጠበቁ ምናምን ሳስበው በጣም ነው የምጨናነቀው እና ቀድሜ ያው የሙያውም ትልቁ ethics ነው ሰዓት እና ቀድሜ ነው የምገኘው። ልክ 5 ደቂቃ ከ2 ደቂቃም ብቻ ይሁን ለማናደድ እደውላለሁ። አንቺ ማለት እኮ በጣም ባለጌ ሰው ነሽ፣ እኔ እዛ ቆሜ አንድ ሰዓት እሺ መጣሁ በቃ መልሷ ይሄ ነው። እና በጣም ነው በቃ አንድ ጊዜ ቀስ ብለሽ ታስረጂኝ ትለኛለች። እና ሁለተኛ አንዴ ማለት እኔና አንቺ በአማርኛ ስለማንግባባ በእንግሊዝኛ እንግባባ እላታለሁ። እሺ ትለኛለች። Me first come You late why go me ምናምን ስላት dictionary ናት። ይሄ እኮ አንቺ ጋር ያለ እንግሊዘኛ ነው የትም የለም ትለኛለች። እና ግቢ ከጓደኞቼ ጋር ምናምን ይሄን በቃ እንደ normal እንግሊዘኛ አድርገነዋል እና ይሄን እንጠቀማለን።
ይሄ me come first you late።
አዎ፣ you late, me come first, sit long long time ምናምን በቃ እና አገጣጥማ ምናምን ቆይ አንዴ ምናምን ብላ ነው የሚገባት። አይገባትም ኪዱና
አረ እንደሱም ከገባት በጣም ትልቅ
እና በዚህ በጣም አማርራታለሁ።
እንጂ የሌላ ቋንቋ ፈጥኜ ስለማወራ ብቻ ነው።
ፈጥኜ በጣም ፈጥኜ አወራለሁ።
በራፕ ነው የምታወራው።
አዎ፣ በጣም ፈጥኜ አወራለሁኝ። ሁለተኛው
ሀረግና ከቃል።
ከሀረግና ከቃል ነው የሚለው። ያው እኔ ከሀረግ በጣም የተለየው ነኝ። አላቅም፣ እኔ ራሴን ሆኜ መስራት አያስደስተኝም። Normally አሁን ቃል ኪዳን ማለት ተጫዋች፣ ሳቂታ ምናምን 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 ልትሆን ትችላለች። እኔ በባህሪ ፈታኝ፣ ከኔ ባህሪ ውጪ ማልሆነውን ነገር መሆን ያስደስተኛል፣ መስራት ያስደስተኛል። እና ለሰከንድ ወይ cut ሲባል ቃል ኪዳን ትመጣለች።
አሃ ትመለሻለሽ።
በቃ እና የተለየውን ስሰራው ነው የሚያስደስተኝ ለኔ።
ልፈተንበት ብለሽ ነው።
መፈተን ደስ ይለኛል። አንደኛ የራሴንም ብቃት ምን ያህል መስራት እችላለሁ፣ ምን ያህል የተሰጠኝን character መወጣት እችላለሁ የሚለውን ማየት እፈልጋለሁ። Normally የራሴንማ ከሆነ ምንም እንትን አለበትም።
ኑሮዬን ነው
ኑሮ የራሴን ነው የምሰራው፣ ቃል ኪዳንን ነው የምሰራው እንጂ ሀረግን አይደለም። ለ audience ም ሲሆን አዎ ይሄንን ማለት ነው አሁን የምታየኝ።
በቃ ይሄን ነው የምትሰሪው።
ስለዚህ ምንም ልዩነት የለውም።
ግምት ላይ እንዴት ነሽ ቃል?
ግምት ምን ሰዓት ላይ ነው?
በማንኛውም ነገር መገመት ላይ እንዴት ነሽ?
ጎበዝ ነኝ።
አረ በቃ ስለዚህ እስቲ እንበልና አሁን ቀጣዩ ጠያቂ ነብዩ ባዬ ቢሆን ገምቺ እስቲ ምን ሊጠይቅ ይችላል?
ና ቀጥል። እሺ ነባዬ።
ጎበዝ ነኝ ግምት ላይ ብለሻል።
አዎ ነባዬ ሁለት ማለት የሆነ ውስጥሽ የተደበቀ ያልወጣ talent ሌላ ችሎታ አለሽ ይለኛል ብዙ ጊዜ።
እስቲ ገምቺ ምን ሊጠይቅሽ ይችላል?
ምናልባት እሱ ሊሆን ይችል ይሆናል አላውቅም። እሱ ሊሆን ይችላል።
እስቲ ግምትሽን የአንቺ ግምት እንዳለው ነው ከነብዩ ባዬ ግምቱ ካገኘሽው ነዋ።
ሽልማት አለው ግን ግምቱ። እሺ እሺ
ካገኘሽው እሸልምሻለሁ፣ ችግር የለም። በኢቲቪ መዝናኛም ስም ቢሆን ይችላል።
እሺ፣ እጠብቃለሁ።
በድራማ ወቅት አንዱ በጣም የሚያስገርመኝ ነገር ቶሎ ቶሎ ማልቀስ፣ እንባዋ ቶሎ ይመጣል ስታል እና የእውነት ደግሞ ሳያት የምታለቅስ ሰው አትመስለኝም እና የእውነት አልቅሰሽ ታውቂያለሽ ብዬ ለመጠየቅ እፈልጋለሁ። አዎ።
አይ ግምት አሁን ለምን አልሸለምከኝም አትይኝም፣ ተስፋ አደርጋለሁ።
ወይ ግምት።
የለ ግምትሽ ሌላ፣
እሺ እንደዚህ ስለሚለኝ ነው ነባ ብዙ ጊዜና በተፈጥሮ አልቃሻም ነኝ።
ጥያቄው ሌላ።
አዎ ቶሎ እውነት ለማልቀስ እንትን ነኝ ማለት እንደ ሆደ ቡቡ ነው የሚባለው።
የእውነትም ማለት ነው በይው።
እንደዛ ነኝ። ግን ያው ስራ ላይ ውስጥ ሲገባ ነው እንባ የሚመጣው። እንባ በጣም ከባድ ነው፣ እውነት ለመናገር ማልቀስ ከባድ ነው።
አንቺ ጋር ግን ቀላል ነው ማለት ከብዙ ሰዎች እንደሰማሁት በጣም በቀላሉ ነው። ቃል ኪዳን character ዋ ብቻ ታልቅስ እንጂ እሷ ችግር የለም።
አዎ አይ ውስጥ ሊገባ ይገባል። መጀመሪያ የምትሰራው ነገር dialogue ኡ character ዋ ውስጥ ስትብላላ ነው ማውጣትና እንባህንም ሳቅህንም ደስታህንም ቁጣህንም ማውጣት የምትችለው ውስጥ ሲገባ ነው። ሀረግ ውስጤ ስለገባች ይመስለኛል። Already 5 ዓመት ኖሬያታለሁ አለች ውስጤ። እንደዚህ ለዛ ይመስለኛል።
እና የእውነትም ግን አልቅሼ አውቃለሁ ማለት።
እና ነባዬ ያለ character ኤ አለቅሳለሁ፣ ጠብቀኝ።
ሶስተኛው ጠያቂ ብዙም ጋዜጠኛ ነው እና አልተቸገርኩኝም interview ለማድረግ። ለምን እዚህ የሚሰራ ጋዜጠኛ ነው እኛው ጋር ማለት ነው።
እሺ
እስቲ ከአንተነህ ደግፌ
አንትዬ፣ እሺ
ምን ያህል ጊዜ ነው ከእሱ ጋር ያላችሁ የጓደኝነት?
ወይ ረጅም ዓመት ወደ 7 ዓመት 6 ዓመት አካባቢ።
7 ዓመት፣ 6 ዓመት። እሺ እስቲ ለማንኛውም የአንተነህን ጥያቄ ሰምተን እንመለስና ምክንያቱም ትንሽ ከበድ የሚሉ ጥያቄ ሁለት ጥያቄዎች ናቸው።
እሺ
አንደኛው ከበድ ይላል።
እሺ እሺ።
ቻዩ እንግዲህ ጽናቱን ይስጥሽ።
ድንገተኛ ጥያቄ። በነገራችን ላይ ቃል ኪዳን nursing ምሩቅ ነች። Secretarial science ም graduate ነች እና ከነዚህ ከጥበባዊ ስራዎች ውጪ እነዚህን አይነት ሙያዎች ላይ graduate አድርጋለች በ academics field ኡ። እና የት አረግሽው? እነማንን አክመሽ ታውቂያለሽ?
እና አንድ ቀን መርፌ አንስተሽ ታውቂያለሽ ወይ? ለመሰለ በጣም ሆስፒታል ከማይመቿት፣ ሆስፒታል ድባብ ከማይመቻት መካከል አንዷ እንደሆነች አውቃለሁ። እና ለምን ተማርሽው? Maybe የተፈጥሯ ይሄ ሩህሩህነት ባህሪ ስላለ ሩህሩህ ሰው ጥሩ ነው ለ nursing ሙያ። እና መርፌ ወግተሽ ታውቂያለሽ ወይ? በተማርሽው ትምህርት ነው ያኔ apparent ላይ ለ graduation ለመመረቂያ መመረቂያ ለማሟያ ስትወጪ ያቆምሽ ነሽ ወይ? አንዱ እሱ ጥያቄ ነው የሚሆነው። ሁለተኛው የሁለት ልጆች እናት ነች። ትልቁን የቤተሰብ ኃላፊነት ያው ቤቱ ሴት ወይም ሚስት ቤት ውስጥ ማናጀር ነች። የጥበቡ ዓለም ውስጥ ያሉ ሴቶች ደግሞ ጊዜ የሚባል ነገር በዚህ ሰዓት እንዲህ አደርጋለሁ፣ በዚህ ሰዓት እንዲህ አደርጋለሁ የሚባል ነገር የለም። ጥበቡ ጭልጥ አድርጎ ይወስዳቸዋል። እና ቤቷ ላይ ያላት አቅም እንዴት ነው? እኔም አውቀዋለሁ፣ እኔም አውቀውን አውቃለሁ፣ ግን audience ኡ እንዲያውቀው የምፈልገው ነገር አለ። ቤቷ ላይ እንዴት አይነት manage የምታደርግ አይነት ሴት እንደሆነች እንዲታወቅ ቤትሽ እንዴት manage ታደርጊያለሽ የሚለውን ብትጠይቅልኝ ደስ ይለኛል።
ወይ ጉድ!
ከ nursing ነው ወደ acting የመጣሽው?
አዎ።
ከሕክምና ወደ ትወና።
አዎ አንትዬ፣ እውነት ለመናገር ደስ የሚሉ ቆንጆ ጥያቄዎች ናቸው ያነሳቸው። አዎ በ nursing ምሩቅ ነኝ። የተወሰነ ጊዜ አንትዬ ከ apparent ውጭ መርፌ ወጋኋቸው
እንትን ትወና ላይ አይደለም።
አይደለ የሰራሁባቸው የመንግስትም የግልም ሕክምና ቦታዎች አሉ። ግን አመጣልሃለሁ።
ካላመንክ የስራ ልምዱ እናመጣለን።
ለምን ራሱን አልወጋውም እንዴ? አይመምብኝ ወንድሜን እንጂ ራሱን ግን ከባድ ነው የሕክምና ሙያ። እውነት ለመናገር ከእግዚአብሔር በታች የሰው ነፍስ በአንተ እጅ ነው የሚሆነው ከእግዚአብሔር በታች እና በጣም ትኩረት የሚፈልግ በትዕግስት ልትሰራው የሚገባ ሙያ ነው። እጅግ ማከብረውና መወደው ሙያ ነው። ወድጄው የተማርኩት ሙያ ነው። ብዙ ኃላፊነት ሊኖርብህ ይገባል። ከዚህ ጋር አሁን አሁን በተለይ ደግሞ በደንብ እውቅናው እየመጣ ሲሄድ ሰዎች አንተ ላይ ያላቸው እምነት እየቀነሰ ይሄዳል። ፊልም ምሰራ ምናምን ምናምን ነው የሚመስለውና ሰው ትንሽ ይመስለዋል፣ ታምኔታው ትንሽ ይቀንሳል።
ያለ ሙያሽ ይመስለዋል።
በተለያየ ምክንያቶች አሁን አቁሜዋለሁኝ፣ ግን ሰርቼበታለሁኝ። እውነት ለመናገር እውነቱን ነው አንትዬ፣ አልችልም ነበረ በፊት apparent ላይ ወድቄ ተይዤ የምመለስበት ወይ ወደ ቤቴ ወይ ከ30 ደቂቃ በኋላ ነቅቼ የት ነበርኩ የምልበት በቃ አዎ ታክሜ የመጣበት ጊዜ ይበልጣል።
ልታክም ሄደሽ ለምትታከሚበት ማጋጣሚ
አልችልም። በተለይ emergency delivery room ምናምን ስንገባ ትንሽ አንትዬን በደንብ ስለሚያውቀኝ ገልጾኛል። ውስጥ ያለው ነገር ከባድ ነው የሚሆነውና ያንን ነገር መቋቋም አልችልም ነበር። ግን እየለመድከው ስትመጣ normal ይሆናል። ለዛ ሰው ቀድመ ኖረ የዛን ሰው ህይወት ማዳን እንዳለብህ ታውቀዋለህ። እና በዛ ምክንያት አሁን እንትኖቹን አቆሚያቸዋለሁ ስራዎቹን። ሁለተኛ ቤት ላይ ስንመጣ በደንብ ያውቀዋል አንትዬ፣ ክሽን ያለ ምግቦችን በልቶ ስለሚያውቅ ማለት ነው። እዚህ ሙያ ላይ ስትሆን እውነት ለመናገር ጊዜ ያጥረሃል። ማህበራዊ ህይወት ብዙ ነገር የተጣበበ እንደሚሆን ያው ሁሉም ሰው ያውቀዋል። ግን ከዛ በተጓዳኝ ግን የቤቴን ነገር manage ማድረጉ ላይ ምንም ጥርጥር የለውም። ማንም ሰው ስለ እኔ የሚያውቅ ሰው ይመሰክራል ብዬ አስባለሁኝ። ቤቴን በደንብ manage ማድረግ እችላለሁኝ። ስራ ከሌለኝ የቤት ስራ ያስደስተኛል። ውጪ ተዝናኜ ወይ ሻይ ጠጪ ወይ እንደዚህ አድርጌ ከምትለኝ የሚሄድበት አስፈላጊ ጉዳይ ወይ ለቅሶ ሊሆን ይችላል ወይ የታመመ መጠየቅ፣ እነዚህ ግዴታዎች እስከሌሉብኝ ድረስ ቤት ሆኜ ቤት ማጽዳት፣ ምግብ መስራት ምናምን ይሄ ቤቱን handle የማድረግ ነገር እወደዋለሁኝ ስለሚያስደስተኝ ቤቴን በደንብ አድርጌ handle አደርጋለሁኝ።
ከሌለ አዎ፣ ለተመልካቹ እንዲያውቅልኝ ብሏል ብለህ አውቆታል።
እንዲያቅለት ነው አንትዬ፣ ገብቶኛል። አውቆታል፣ ገብቶኛል።
ከጋዜጠኛ ባንዴ ወደ አየር መንገድ ሰራተኛ እንለፍና እኔ እንዴ ይሄን ያህል ዊዊ ያስብላል እንዴ?
እሺ። ውይ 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 ውይ፣ ሰላማዊት ማርቆስ አንድ ጓደኛ።
አዎ፣ አየር መንገድ ብትሰራ አንድ ጓደኛ አለች።
እሺ እሺ፣
ሲመስለኝ የረጅም ጊዜ ጓደኝነት ይመስለኛል።
በጣም የረጅም ዓመት ጓደኝነት ነው ያለን።
አንደኛው ጥያቄ አሁን አንተ ነህ ከጠየቀች ጋር ተመሳሳይ ነው፣ ግን የእሷ ትንሽ ለየት ይላል። ወደ ሕክምናው ትመልስሻለች።
እሺ
ሁለተኛውን ጥያቄ ደግሞ አብረን ከእሷ አንደበት እንዳማረበት እንስማው።
እስቲ ጉድሽን እንስማው ሰላማዊት።
እሺ፣ አንደኛ የምጠይቃት ጥያቄ nursing ተምራለች።
እና ለምንድን ነው ያልቀጠልሽበት በ nursing ኡ? የገጠመሽ ነገር አለ? እሱንም ብታወራላችሁ ደስ ይለኛል። ሁለተኛው ጥያቄ ደግሞ ቃል ኪዳን ቤት ውስጥ በጣም በቃ ባለሙያ ናት፣ በቃ ከምነግርህ በላይ። እና ምግቡን ከሰራሽ በኋላ መጀመሪያ ማ ቢቀምስልሽ ነው ደስ የሚልሽ?
ራስሽ።
በልልኝ።
ያው ስለ
ገጠመኟ ነች ትንሽ ለየት የምታረጋት ከአንተነህ ጥያቄዋ ገጠመኝ አላት አለች።
በሕክምናው ነው። ምን ነበረ? በጣም ብዙ ገጠመኞች ይኖርሃል።
ምናልባት የሆነ አንድ እግሩ የተቆረጠ ሰው ምናምን መጥቶብሽ
ውይ አዎ፣ ኦ በስመ አብ እግዚአብሔር ይስጥ አስታወስከኝ። አንድ የመንግስት ሆስፒታል ውስጥ ነውና እየሰራን ገና መመረቃችን ነውና እየሰራን ሰውየው በጣም alcoholist ነው። እግሩ gangrene ነውና አንድ እግሩ መወገድ ነበረበት። ማደንዘዣ ሲሰጠው እንትን አይልም።
አልኮሉ አይሰራም።
አዎ በጣም አልኮል ወሳጅ ነውና እኛ እየሰጠነው ያወራል፣ እኛ እየሰጠነው ያወራል። እና ዶክተሩ ምን አለ እንግዲህ ገለን እግርህን አንቆርጠው እና በቃ እየተሰራ እየተሰጠው ማደንዘዣ እሱ normal እና ከዛ ብሎ ያቆመበትን የቀጠለውን ወሬ
የቱ ጋር እንዳቆመ ያውቀዋል።
ያውቀዋል ከየቱ ጋር እና ቅድም የጀመርኩላችሁ ብሎ ያን ወሬ ይጀምራል። እንትን ሆኖ በዚህ እንዴ ሰውዬ እውነት በቃ
ማደንዘዣ ነው ማበረታቻ ነው።
ማነቃቂያ እየሰጠ ነው የመሰለኝ። እና በቃ አዲስም ስትሆን ግራ ይገባሃል። ወዲያው እንትን በቃ የሚተኛልህ ምናምን ምናምን በዛ ላይ ደግሞ ቀጣይ ነገሩ የሚሰራው ነገር በራሱ ተጽዕኖ ነበረበት እና በጣም በቃ እሱን ቀን አልረሳውም። የዶክተሩ ሁኔታ፣ የሰውየው ወሬ አለማቋረጥ ምናምን ምናምን እሱ የማረሳው ገጠመኝ ነበረ። ግን ቤተሰቦቼ ላይ እና ራሷም ላይ እየሰራሁበት ነው። በትንሹ ስትታመም እኔው ነው ማከማት በቃ ያለ ክፍያ
ሲያማት አንቺ ጋር ነው የምትደውለው። የአደጋ ጊዜ ተጠሪው አንቺ ነሽ።
ምንም ጥርጥር የለውም። ሰው አምቡላንስ ምናምን ነው የሚደውለው፣ እሷ እኔ ጋር ነው።
አንቺ ጋር
ስለ ምግቡ ስንሄድ እውነት ነው ምግብ በጣም እንደነገርኩ ቅድም በጣም መስራት ያስደስተኛል። በጣም በቃ የቤት ውስጥ ስራ በአጠቃላይ በጣም ነው የሚያስደስተኝ። ለዚህ ደግሞ እናቴን ማመስገን እፈልጋለሁ። መሰረትህ ነው የዛሬ ውጤትና ዛሬ ላለሁበት ህይወት የቤተሰቦችህ መሰረትና እድገት ነው። እነሱ እናቴ በቀረጸችኝ መቅረጫ ተቀርጬ ነው ዛሬ ለደረስኩበትና እናቴ 7 ዓመቴ ላይ እኔ እንጀራ መጋገር ችያለሁ። ማማሰያ ይዛ ነው የምትቆመው። ማማሰያ አያያዙ ራሱ እንደዚህና እንደዚህ ምናምን በቃ የሁሉ ነገሩ እንትን ነው በስርዓት ነው እናቴ ጋርና ሁሉም ነገር ከእሷ የወሰድኩት ነው።
ዝልፍ ቢል እንጀራው
ያው የኔም ፍላጎት ተጨምሮበት እና ምግብ የተለያየ ነገር ፈጥሬ የምሰራቸው ምግቦች አሉ። አይቼም የምሰራቸው ምግቦች አሉ። የሚገርመው ሆቴል ምናምን ምናምን የሆነ ቦታ ሲሄድ ሼፉ ድረስ ገባለሁኝ ካለኝ interest የበዛ ምን ምን እንዳለው ጠይቀዋለሁ። እንትን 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 ይለኛል።
እንዴት እንዴት ሰራኸው?
ቅመሞቹን ገዝቼ ቤት በንጋታው ሰርቼ ምግብ አበላቸዋለሁ እና አልበላም፣ እኔ እሰራዋለሁ፣ አንዱንም ምግብ አልበላም እና እሷና ተስፋ ለምን ነው የማስቀምሰው?
ለምን
በጣም ቆንጆ ነው ይጣፍጣል ከተባልኩኝ ለእንግዳ አይቀርም። መረረም ካልጣፈጠ አዎ አይቀርብም፣ ይደገማል።
ካልጣፈጠ እነሱ ለእንግዳ አይቀርም፣ ይደገማል፣ ድጋሚ ይሰራል።
ያን taste እስኪመጣ ምን ጎደለው የሚለውን ነገር በቃ ይደገማል። በጣም ነው የምወደው። እንደዚህ እንደ መውደዴ ምግብ ዝግጅት አለመማሬ ይገርመኛል።
ቅድም ብዙ ነገር እንደመማርሽ አንድም እዚህ።
አዎ በጣም ምግብ ዝግጅት አለመማሬ ይገርመኛል።
ስለዚህ የመጀመሪያ ማን ቢቀምስልሽ ደስ ይልሻል የሚለው ጥያቄ ራሷ ነው ተስፋ አለ።
ራሷና ተስፋ አለም ናቸው። አዎ።
በጣም ጥሩ ቃልዬ። አሁን አምስተኛው ጥያቄ፣ ሁለት ጥያቄዎች ናቸው የቀሩኝ።
አዎ
ቅድም ለተመልካቾች ሳስተዋውቅሽ፣ በነገራችን ላይ ክቡራና ክቡራት ተመልካቾቻችን የተከታተላችሁ የምትገኙት ከኢቲቪ መዝናኛ በእኛ ፋንታ የተሰኘውን ዝግጅታችን ነው። የዛሬ ክብር እንግዳችን ደግሞ አርቲስት ቃል ኪዳን አበራ ነች። አርቲስት ቃል ኪዳን አበራ ወደዚህ ሙያ ስትገባ የመጀመሪያ ስራዋ ቤተሰቡ የተሰኘ የመድረክ ተውኔት ነው ያልኩኝ ቅድም እያስተዋወቅኩሽ ነበረ።
አዎ
የዛ ተውኔት ደራሲ ኃይሉ ጸጋዬ ነው።
ኃይሉ ጸጋዬ ነው። አዎ ዳግማዊ ፈይሳ፣ ቀጣዩም ዳግማዊ ፈይሳ እንዳይሆን ብቻ እሺ መሰለኝ።
ዳይሬክተሩ የመጀመሪያ ስራሽ አልኩኝ እንደዛ ወጣኝ አካሄዴ ወደዛ መሰለሽ።
እሺ
እንግዲህ አስቢ ከመጀመሪያ ስራሽ ጀምሮ የሚያውቅሽ ሰው። እኔ ግን ዝም ብዬ ስገምት በሆነ ነገር አስቀይመሽዋል ዳግማዊ።
ዳጊን እሺ
አዎ ካለ ምክንያት እንደዚህ አይነት ጥያቄዎች አይነሱም። በቃ ምን አይነት ጥያቄዎች ልበልሽ፣ በቃ እየሰማኋቸው አንቺን እዚህ ጋር ቁጭ አድርጌ እየሳልኩ አሳዘንሽ።
ወይኔ ጉዴ። እሺ ሽማግሌ ይዤ እሄዳለሁ ከዚህ ስወጣ ምንም ማድረግ አልችልም።
ሶስት ጥያቄዎች ናቸው ደግሞ በዛ ላይ ሶስት ጥያቄዎች ናቸው።
በጥበብ አምላክ አዎ አዎ አድርግልኝ
አሁን ያስቀየምኩ ነገር ካለም እንደው ይቅርታ አድርግልኝ እንጂ እንዴት እንደዚህ ሚዲያ ላይ
እስቲ ልስማው።
እንስማቸው። በቃ ዳግም
እሺ
ለመጀመሪያ ጊዜ አራታችን ስንገናኝ ተስፋለም እኔን እሷ ለዚሁ ለቤተሰቡ ስራ ነው ልናወራ ብለን፣ ይሄ ከመጋባታቸው በፊት ነው። አንድ ኬክ ቤት ተገናኝተናል። ኬክ ቤቱን ከፈለግሽ ማስታወስ ትችያለሽ፣ እሱንም አልነግርሽም። አራተኛው ሰው ማን ነበረ? ከቻልሽ መኪናውንም ንገሪኝ። ሁለተኛው ጥያቄ ቃል፣ ያው ሁል ጊዜ ስልክ ስትደውይ የምትይኝ ነገር አለ። እስቲ ከቻልሽ እዛው ስቱዲዮ ውስጥ፣ ምክንያቱም ስትይኝ እኔ ቤቴ ሆኜ ልስቅ እችላለሁ፣ ግን እዚህም ሆኜ እስቃለሁ ወይም አኮርፋለሁ። ስለዚህ ንገሪኝ፣ ምን ብለሽ ነው የምትጠሪኝ?
እሺ እሺ
በዩ። የተለያዩ ሰዎችን personify ማድረግ ወይም ደግሞ ማስመሰል እንበለው በቀላል ቋንቋ እነሱን ትችላለሽ። ስለዚህ እስቲ የተለያዩ ሰዎችን እዛው ስቱዲዮ ሆነሽ as a director ነው ያዘዝኩሽ፣ አርጊና ልይ ልሳቅ ዋ።
ዳጊ እሺ፣ እውነት ነው። አንተ በጣም አስቀይሜዋለሁ ዳጊን።
እኔማ ቀረጻ ላይ ያለን ዋ ምናምን ሲል እኔ መስሎኝ ኧረ ትመልሳለች ችግር የለውም።
ችግር የለውም አልከው። በጣም ትልቅ ነገር አስቀይሜዋለሁ እንደዚህ አይነት ጥያቄ መጠየቁ።
አዎ
ዳጊዬ ቦታው ትዝ ይለኛል።
አራተኛው ሰው ማን ነበረ?
ኢትዮ ቱሪዝም ፕሮግራም ነበረኝ ወደ 5 ዓመት እዚህ ኢቢሲ ላይ የሚተላለፍ የነበረ host አደርግ ነበረ። ብሔራዊ ነው። ብሔራዊ ፊት ለፊት ስሙን በትክክል ባላስታውስም ብሔራዊ ቲያትር ፊት ለፊት ያለ ካፌ ነው። አራተኛው ሰው ትዝ አይለኝም። ሶስታችን እንደነበረ ነው ትዝ የሚለኝ። አራተኛው ሰው ነው
የእውነትም ከባድ ጥያቄ ነው ማለት ነው።
አላስታውሰውም። አራት
ከሰውየው እኮ አልፎ እንደውም እሱ መኪናውንም ጠይቆሻል። መኪናውንም ከፈለግሽ አስታውሺ ብሎሻል። እንኳን ሰውየው
አዎ የሆነች መኪና መሀል ላይ ነበረች እና እንዴት መሰል የምንሄደው ወደ ብሔራዊ መሀል ላይ ያሉ የለም ይሄ ግሎሪየስ ምናምን ምናምን ያለበት እዛ ጋ ነውና መሀላችን አንድ መኪና አለ። ተስፋለምና ዳጊ በዛ በኩል ናቸው። እኔ ብቻዬን ነኝ። መጀመሪያ መተዋወቃችን ነው። ዳጊ ስለ እኔ ለተስፋለም ያወራለታል እና ይህ ሰውዬ ዛሬ መተዋወቃችን ነው ምንድን ነው የሚያወራው ብዬ ነበር የማየው። እውነት ለመናገር መኪናውን አስታውሳለሁ፣ ግን ሰውየውን አላስታውሰውም።
እንደው ድንገት ከመጣልኝ ግን ደውዬ ወይ እነግርሃለሁ ሲሉ ለዳግም።
ዳጊዬ አዎ ይቅር በለኝ እቀጣለሁ፣ አላስታወስኩትም። ሌላው ሁለተኛው ጥያቄ ከዳጊ ጋር ሁሌ ሲደውል ዳጊዬ ባርዬ ነው የሚለኝ።
ሁለተኛውን ጥያቄ እንለፍሽ።
ሁሌም ባርቾ ባርዬ ብሎ ነው የሚጠራኝ፣ በስሜ አይደለም የሚጠራኝ። እና ልክ እኔም ልክ ስደውል ዳግማዊ ፈይሳ እለዋለሁ። በቃ ሁሌ እንደሳቀ ነው እና በድምፄም በአጠራሬም በቃ
በዜማሽም ይሆናል።
በጣም ይስቃል።
አንዴ ይደገምልን አጠራር።
ዳግማዊ ፈይሳ
ይሄ ለምን
ዳግዬ እርግጠኛ ነኝ ቤቱ ሆኖ መቼም እንደሚንፈራፈር በሳቅ እርግጠኛ ነኝ።
አዎ ያ ያስደገምኩሽ ምክንያት ስታስመስዪው ወደ ሶስተኛውም ጥያቄ መንደርደሪያ ይሆናል ብዬ ነው። ይሄ ድምጽ ሲወጣ የተለያዩ ሰዎችን ድምጽ ማስመሰል ትችላለሽ።
አዎ
ዳግማዊ
ድምፅ ሳይሆን አዎ imitate የምንለው አይነት የለም። የሆነ ነገር act አይቼ የዛን ሰው ማስመሰል ነገር ግን በማየው ነገር ሳይ ቶሎ አስመስላለሁ። ከራሱ ከዳጊ ለምን አልጀምርም?
እስቲ as a director ነው ደግሞ ያዘዝኩሽ ብሎሻል።
አዎ አዞኛል። እንግዲህ የራሱን በዚሁ cast አድርገኝ።
የከሌን የከሌን አላለሽም እንጨነቅ።
አዎ አዎ። ስለዚህ ከራሱ ከዳጊዬ ልጀምር።
እሺ ጀምሪ።
ዳጊዬ ሲያዘጋጅ ከቤተሰቡ ብነሳ ይሰጥሃል። መስጠት ያለበትን ያህል ከውስጡ አውጥቶ በደንብ ይሰጥሃል። በደንብ ያንን የሰጠህን ነገር ማምጣት መቻል ግዴታ ነው። አንዳንዴ ወይ በቃ mood ህ ጥሩ ሳይሆን ይሆናል stage ላይ መጣው በልምምድ ሰዓት ነው የምነግርህ፣ ወይ አሞህ ሊሆን ይችላል። ይሄን ሁሉ የሚረዳ ዳይሬክተር ነው እና አንዳንዴ ያ ሳይመጣ ሲቀር ማለት ነው ባርች ባርች አልፈልገውም፣ ቀይረው፣ አውጫት፣ ትዕግስትን አውጫት። ዳጊ ዳጊ ገደልከኝ።
አይ አዞሽ አይ ታዘዝሽው ነው ያደረግሽ።
እየታዘዝኩትን ነው እንግዲህ። ዳጊ እንደዚህ ነው ቀያየሁት።
የተለያዩ ሰዎችን ስላለን አንድ ብመርቂለት የተለያዩ ሰዎችን ያዘዝሻል።
እሺ ወደ ራሴው ሰው ለምን ወደ ቤት ያልሄድም?
ደስ ያለሽ
ወደ ተስፋ እሱ አጠገቡ ያለውን አስቀምጦ ለምን ይሻገራል አይደለ? Dialogue ን ባላስታውስም acting ኦችን ላስታውሰው ሁል ጊዜ ከቤት ከሁል ከፊልሞቹም አንድ ሁሌ የሚላት ነገርና የለመደበት ነገር ነውና ሁሌም ስለምለው ስለማበሽቀው ነው።
ከቤተሰቡ ላይ ነው። እሺ
ሲያየው መቼም ያው ስገባ እገረፋለሁ። ይህ ፕሮግራም ሲታይ እንደምገረፍ አምኜበት ነው እንግዲህ ያው ያገላግሉኛል ብዬ አስቤ ነው። እና ተስፋለም ታምራት
የምር አሁን በቃ ምን ፊልም ላይ ነው እያልኩ ለማስታወስ እየሞከርኩኝ እኮ ነው።
እውነት እጁ በቃ እንደዚህ ለምዶበታልና ሁሌ እለዋለሁኝ እንደዚህ። ስለዚህ ይኸው በቃ በጣም
የእሱ መታወቂያ ነሽ በቃ። ይሄ ፕሮግራም ሲተላለፍ ግን ወይ ከስር እንጻፍበት ለባለቤቶች የተከለከለ ፕሮግራም ምናምን ብለን ቅድም እገረፋለሁ ምናምን ስላልሽ፣ ስለዚህ እንደዛ እናድርጋ።
እንበልበት። አዎ አዎ፣ አይ መገረፊያ አይቀርም። ቀበቶን አዘጋጅቼ ቁጭ እላለሁ አይመስልም?
አይ ከፈለግሽ በጽሁፍ እናስፍረው ብዬ ነው።
እሺ እሺ።
ለአባወራዎች የተከለከለ ይሄ ከ18 ዓመት በታች ነው የሚባለው፣ ይሄ ደግሞ ለአባወራዎች የተከለከለ እንልበታለን።
አዎ አዎ፣ የተከለከለ በቃ እሺ።
ችግር የለውም። የመጨረሻ ጥያቄ ከጥያቄው ምዕራፍ ማለት ነው። እስቲ ስለ ጋሽ ውብሸት ወርቅአለማሁ ንገረኝ እስቲ።
ውይ ውብዬ አንቱ አልለውም። በጣም ለእኔ የቅርቤ ሰው ነው። ከአባቴ ለይቼ የማላየው ሰው ነው እና እዚህ ሙያ ላይም ሲጀምር በውብሸት በአንበሳ ማስታወቂያ ጋሽ ውብሸት በአንበሳ ማስታወቂያ ነው ማስታወቂያ የጀመርኩት። እጅግ በጣም ቤተሰብ ነን። ሽምግልናዬንም ሄዶ ያሳመነው እሱ ነው። ስለዚህ ቤተሰባዊነታችን እጅግ በጣም የበዛ ነው።
አዎ ያው ከእድሜም አንጻር ከጥያቄውም አንጻር ነው መጨረሻ ላይ ያረኩልሽ የጋሽ ውብሸትን በጣም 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 የሚገርም ጥያቄ ነው። እኔ በኩሌ ጥያቄውን እያየሁኝም አድንቄያለሁ።
Okay።
አሁንም አንቺ ስጋብዝሽ ጥያቄውን እያደነኩኝ ነው።
እሺ፣ በጣም አመሰግናለሁ።
እሺ ምን ቸገረኝ። ቃል ኪዳን እንደምን ሰነበታችሁ? ልጆቹ ደህና ናቸው? ባለቤትሽ ደህና ነው? ሸም ያለሱ አይሆንም ብዬ ነው።
እውነት ነው።
ቃል ኪዳን ቀደም ሲል ከማስታወቂያው፣ ከፊልሙ፣ ከቲያትሩ፣ ከምኑ ሌላ አንድ ቆንጆ ፕሮግራም ጀምረሽ ነበረ ስለ ቱሪዝም። የኢትዮጵያ ደግሞ ትልቁ ሀብት አንጡራ ሀብቷ የኢትዮጵያ ቱሪዝም ነው። ታሪክ አለን፣ የሚታይ ቦታ አለን፣ ሰው ጨዋ ነው። የቱሪዝም ሀብት አንዳንድ ሀገሮችን ያበለጸገ የቱሪዝም ሀብት ነው። እዚህ ጎረቤታችን ኬንያ ታሪካቸው እኛን ያህልም የታወቀ ነው። ግን አንበሳውኑ፣ ዝንጀሮውኑ፣ ጦጣውንም እያሳዩ ብዙ የቱሪዝም ገቢ አላቸው። አንቺ ይህን ጀምረሽ ነበረ፣ ስለ ጎንደር፣ ስለ እያንዳንድ ቦታዎች ሁሉ ማሳየት ጀምረሽ ነበር። ለምን አቋረሽው? ጥሩ ነበር ያልሽው። ምንድን ነው አላሰራም አሉሽ ወይስ አንቺ ተሸነፍሽ ወይንስ ሰነፍሽ ወይም የቤተሰብ አስተዳደር በዛብሽ? ይሄን ማወቅ እፈልጋለሁ። ጀምረሽ ለምን ተውሽ? ነካጣል ጥሩ አይደለም። ብትገፊበት ጥሩ ፕሮግራም ነበር እሱ። የኢትዮጵያን ቱሪዝም፣ የኢትዮጵያን ሀብት፣ የኢትዮጵያን ታሪክ ማስተዋወቅ ጀምረሽ ነበረ። ለምን አልገፋሽበትም?
የሚገርም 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 ጥያቄ ነው።
በጣም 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 ነው የማመሰግነው። ቆንጆ ጥያቄ ነው። ፕሮግራሙ እውነት ለመናገር ያው ዳጊ የነ ዳጊ ድርጅት ነው። ሀሌታ ማስታወቂያ ነበረ። ቅድም እንደነገርኩ ሲያወራ የነበረው ከመኪናው ባሻገር ዳጊ ሲያወራ የነበረው ለኢትዮ ቱሪዝም host ይፈልጉ ነበረ እና ልክ ዳጊ ሲያየኝ ኢትዮጵያዊ color ያላት እነሱ ያስቀመጧቸው መስፈርቶች በተወሰነውም ቢሆን አሟልቼ ነበር በሰዓቱ እና ዳጊ በዛ ሰዓት cast አድርጎኝ ነበር። ነገ ጠዋት 4 ሰዓት ቢሮ ነው ያለኝ። 4 ሰዓት ሄድኩኝ፣ ፈተናውን ወሰድኩኝ፣ audition ኑን። ከዛ 7 ሰዓት ነው የጀመርኩት ፕሮግራሙን። ፕሮግራሙ ቢቀጥል እኛም ደስተኞች ነን። በአንዳንድ ችግር ምክንያቶች ናቸው የተቋረጡት። እውነት ለመናገር በደንብ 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 ኢትዮጵያን የሚያስተዋውቅ ስለ ኢትዮጵያ ያልተዳሰሱ ያልታዩ የተለያዩ የኢትዮጵያን ቅርሶች፣ ታሪኮች የሚያሳይ ፕሮግራም ነበረ። እኔ የምሰራው በ host ብቻ ነበር። የኔ ሚና host ማድረግ ብቻ ነበረ። ባለቤቶቹ ወይም የድርጅቱ የሚመለከተው ሀሌታ ነው። ግን ረጅም ዓመት በኋላ ሄዶ ቀርጾ ከመጣ በኋላ እኔ ፕሮግራሙን አይቼ ከዛን ማስተዋወቅ ያለውን ነገር መስራት ነበር የኔ ስራ።
ሄዶ ቀርጾ ምናምን ከመጣ በኋላ አንቺ ታስተዋውቂዋለሽ
በአንዳንድ ምክንያቶች ያው ስራ ሲሰራ ችግሮች አይጠፉምና በተለያዩ ችግሮች ቆሟል። አሁን ቆሟል ማለት ግን እስከ መጨረሻው አይደለም። ሌላ ጣቢያ ላይ ለመጀመር አሁን በእቅድ ላይ ነው የምንገኘው። እንጀምራለን ብለን በቅርብ ቀን እናስባለን። የራሳችንን ሂደቶች እየሄድን ነው እና አላቆምንም፣ እንቀጥላለን። የቆመበት ምክንያት በተለያዩ የስራ እክሎች ምክንያት ነው።
ብለን እንያዘው።
አዎ።
በጣም ጥሩ ቃል ኪዳን። ክቡራትና ክቡራን ተመልካቾቻችን ተከታተላችሁ የምትገኙት ኢቲቪ መዝናኛን በእኛ ፋንታ ከአርቲስት ቃል ኪዳን አበራ ጋር ነው። አሁን የ8 ሰከንድ እረፍት ሰጥተናችሁ እንመለስ። የመጀመሪያው ምዕራፍ ጨረስን። የጥያቄዎች ምዕራፍ ነበሩ። እንግዲህ ምን ያህል እንዳጨናነቁሽ፣ ምን ያህል እንደፈተኑሽ፣ ምን ያህል እንዳዝናናሽ ክቡራት ተመልካቾቻችን በያሉበት አንቺም እዚህ እንግዲህ እየመሰከርን ያለ ነውና ሁለተኛው ምዕራፍ ደግሞ የምስክርነት ምዕራፍ ነው።
አዎ።
እነዚህኑ ሰዎች በሁለት እንክፈላቸውና መጀመሪያ ቅዱሳን ታደሰ፣ ነብዩ ባዬና አንተነህ ደግፌን አንድ እንበልና አንድ ቃል ኪዳን የማያውቃት ሰው መጥቶ አርቲስት ቃል ኪዳን አበራ ስለምትባል አርቲስት ሰምቼ ነበረ፣ እንደው ምን አይነት ሰው ነች ቢላችሁ ምን አይነት ሰው ነች ብላችሁ ትገልጿታላችሁ ብዬ ጠይቄያቸው ነበር። እንስማ በእነሱ አንደበት እንዴት እንደምትገለጽ።
ከባድ ነው በጣም፣ ሰዎች ቁጭ ብለህ ስለአንተ ሲያወሩ መስማት እውነት መታደል ነው።
በጣም በተለይ እንደዚህ በቅርብ እስቲ እንስማቸው።
በጣም እሺ።
ለማንኛውም
ቃልዬ በጣም በጣም ደስ የምትል actress ናት። የሚገርም ሀረግና ቃል ኪዳን በጣም የተለያዩ ሰዎች ናቸው። ቃል ኪዳን በጣም ሳቂታ፣ በጣም ቀልድ የምትወድ፣ እሷ በገባችበት በጣም ሳቅና ጨዋታ አለ። ቃል ኪዳን ገጸ ባህሪዋ ደግሞ ቆጠብ ያለች፣ አልቃሻ፣ ችግር ማያጣት፣ ውሸት ማያጣት አይነት character ናት እና ብዙ ሰው መንገድ ላይ ምንም ላይም እንትን ይላታል፣ ማለት serious እንደሆነች ነው የሚያውቀው፣ ውሸታም እንደሆነች። በተለይ የእንትን character ዋ፣ የዳና character ሀረግ በጣም ውሸታም ናት። በውሸት ላይ ውሸት፣ በውሸት ላይ ውሸት እየደራረበች የመጣች character ናት እና ብዙ ሰው እንደዛ ይመስለዋል ብዬ አስባለሁ።
ራሷ የምትጽፈውን ነገር አንቺ ላይ በጣም ይደብራል።
እሷንም ጠይቃት።
ጥንቁቅ ሆኖ የመገኘት ባህሪ ያላት። ይሄ ደግሞ ብዙ ጊዜ ጥንቁቅ ሆኖ መምጣት ብቻ ሳይሆን የሚኖረውን ኃላፊነት በሙሉ በጣም በግሩም ሁኔታ ነው የምትወጣው ቃል ኪዳን። ቲያትር በምንሰራበት ወቅትም እንደዚሁ ችሎታዋን ለመመልከት ችያለሁ። ሌላም ስራ የመድረክ ስራን ያዘጋጅ ሆኜ እሷ ተዋናይ ሆና የሰጠኋት ገጸ ባህሪ ደግሞ በጣም ቀበጥ የሆነች፣ ከእድሜዋ ማነስ የምትል፣ ከእሷ ካለችበት እድሜ ማነስ የምትል ሰውን ነው እንድትጫወት የነበረው እና በጣም ነው ያስደነገጠችኝ። እውነት ለመናገር በጣም ራፕ የምታደርግ አይነት ገጸ ባህሪ፣ ዘፈን እንትን እያደረገች ምናምን እና ይሄ ምንን ያሳያል? የዚህ አይነቱ አጨዋወት የትወና ስፋቷን ያሳያል። ከረጋም ያለውን የፈጠነውም የሚንቀለቀለውንም የሚንቀዠቀዠውንም ረጋ ያለውንም የመጫወት ችሎታዋ ሰፊ መሆኑን ያሳያል።
ቃል ኪዳን አበራ እንግዲህ ሐዋሳ ያፈራቻት በጣም ምርጥ የምትባል እንስት የቲያትር ሰው ነች። እንደምታውቀው መድረክ ላይ ድምፅ ፊት ለፊት ያለው ተመልካችም መጨረሻ ያለው ተመልካችም እኩል እንዲሰማ ይጠበቃል። አንድ ሁለተኛ፣ እያንዳንዱ character ኡ ላይ ያለውን ስሜት ተከትለህ ከቃላቱ ጋር የምትጫወተውን የ facial expression ላይ በፊት ለፊት ስነ ስርዓት ላይ መድረክ ላይ እኩል እንዳለህ አድርገህ ታይባታለህ። እሷ ላይ ከባለቤቷ ጋር ከተስፋ አለም ጋር የሚሰሩ የኃይሉ ጸጋ የሆነ ድርሰት አለ። Sorry ረሳሁት። እና ባልና ሚስት ይሄ አስመስለው የሚኖሩ፣ ተጣልተዋል፣ ተኳርፈዋል፣ ግን ባላንጣ አይነት ሆነው የሚኖሩ ባልና ሚስት ላይ ሆነው የሚሰሩት በተለይ እዛ ላይ ያላት ብቃት በጣም የሚገርም እና እዛ ላይ ጓደኛዬ ስለሆነ ምናምን ምንም ማዳላት አልፈልግም። Completely በጣም excel አድርጋ ያየኋት ምርጥ አርቲስት ነበረች። በልጠዋለች ብዬ ነው በደንብ መደምደም የምችለው። እና እኔ ቲያትር ላይ ባትርቅ ደስ ይለኛል። በጣም ልክ እንደነ ሙሉ አለም ገና እንድትወጣ በጣም እንዳያት የምፈልጋት አርቲስት ቃል ኪዳን አበራ ነች።
እውነት በጣም ነው ደስ የሚለው። በጣም ከባድ ነው። እጅግ በጣም የምወዳቸው ጓደኞቼም የስራ ባልደረባም ናቸውና በጣም ከባድ ነው። እዚህ ጋር ቁጭ ብለህ ስለአንተ ያለህን ነገር ያላቸውን ነገር ሲያወሩ መስማት፣ በእነሱ አንደበት ስለ እኔ መገለጽ ትልቅ ክብር ነውና እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ቅድም ያልሻት ሀሳብ ደግሞ ቅዱሳን ታደሰም እያለቻት ነበር።
አዎ አይገናኝም።
እሷና ገጸ ባህሪዋ
በቃ ምን ልበል፣ በጣም የተራራቁ። ሲጀምር እንደ ውሸት መጠላው ነገር የለም። እውነት አልዋሽም፣ ፍጹም ነኝ እያልኩ አይደለም። ግን ይሄ በቃ ውሸት አሁን ሀረግ የምትዋሻቸው ውሸቶች በህይወቴ ውስጥ በእኔ ህይወት ውስጥ እንዲኖሩ የማልፈልጋቸው ውሸቶች ናቸው። አልችልም እንደዚህ ዛሬ እንትን ብዬ ነገ ላወራው እችላለሁ ወይ ደግሞ ምን ነበር ብዬ በቃ አዎ ልል እችላለሁ።
እንዴት ነበር የዋሸሁት?
እንደዚህ ትንንሽ ውሸቶች ካልሆነ እንደዚህ አሁን ሀረግ አንዱን ውሸት ለማዳን ነው። ይሄንን ውሸት ለማዳን ሌላ ስትፈጥር ያ እየተካው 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 ውሸት አልቆም አለ። ትዳሯን ለማዳን፣ ልጆቿን ለማዳን፣ ቤተሰቧን ለመጠበቅ ነው ይህን ሁሉ ነገር የምታደርገውና የምትዋሸው። ውሸትና ቦርጭ ሲጀምር አይታወቅም ይባላል።
አዎ እኔ በጣም ፈርቼ ነበር መጀመሪያ ቃል ኪዳን እስቲ እንግዳ አድርጌ እዚህ ፕሮግራም ላይ እንድትመጣ ልጋብዛት ስል እኔም አውቃት ቃል ኪዳን ሀረግን ስለሆነ እንደው ፈታ ትልልኝ ይሆን የሚል ሀሳብ ይዞኝ ነበር። ለካ ጭራሽ
ተሳቀ ነበር። አይዞ አይዞ አይዞ።
በጣም ጥሩ ቃል። አሁን የመጨረሻው ዙር ነው የቀረው። ሶስቱን ደግሞ እንስማና በሶስቱ አንደበት ደግሞ እስቲ ምናልባት እኮ ማን ያውቃል አሁን ከሰማሹ ተቃራኒም ሊሆን ይችላል።
እውነት ነው ሊሆን ይችላል።
እስቲ እንስማው። አይ አውቄ ነው ያስፈራራሁሽ አይደለም?
እስቲ
እንስማው።
ቃል ኪዳን አበራ ማለት ብዙ ጊዜ አብረን አሳልፈናል። ጥሩ ልጅ ናት፣ ተግባቢ፣ ቅን ልጅ፣ ለሰው የምታስብ፣ በቃ ከዚህም በላይ ቃላት ካለው ከዛ በላይ።
ቃል ኪዳን አበራ በጣም በቃ የሚገልጽልኝ ቃል ምንድን ነው? ይሄ simplicity የሚባል ነገር በጣም ቀላል፣ በጣም ቀላል የመጀመሪያ ዕለት የተገናኘለት ነው። በጣም ቀላል ሰው፣ ቀላል እንግዲህ በአሉታዊ እንትን ሳይሆን በቃ ተግባቢ በሚለው ቃል ነው። ፊቷ ሁልጊዜ የማይጠፋ ፈገግታ አለ፣ smiling ናት። ከዚህ ውጭ ትሁት ናት። ከትሁትነት በላይ በጣም ትጫወታለች። Sense of humor አላት። ስራ ላይ እንዳልኩህ ነው። ቶሎ ትቀበላለች። ቶሎ ተቀብላ ጨምራ ትሰጣለች። Photogenic ናት። አይን ውስጥ ትገባለች። ጥሩ ድምፅ አላት። Delivery ዋ ቆንጆ ነው። እንደገና ትንሽ ነገር ሰጥታት ትልቅ አድርጋ ትሰጣለች። እነዚህ quality ዎች ወዲያው ነው ያው as director አይን አለህ ትሆናለች ለዚህ ቦታ ላይ ብለህ የምትወስነው ነገር አለ እና ትንሽ ነገር ነው። እኔ በአንድ ስራ ነው ከእሷ ጋራ በዚህ በቤተሰቡ የኃይሉ ጸጋዬ ድርሰት በሆነው በአንድ ስራ ላይ ገዝፋ መውጣት ኧረረረ ቡቾ አልተቻለችም ይለኛል ተስፋለም ባለቤቷ። አብረውም rehearse ያደርጋሉ። እዛው ላይ ደግሞ የሚጫወቱት ባልና ሚስት ሆነው ነው። የሚገርም ነገር ባልና ሚስት ሆነው ተመሳሳይ የቤተሰብ እንትን ነው፣ በቃ ጭቅጭቅ ነው። ያንኑ ጉዳይ ቤት ይዘው እንደገና ደግሞ በራሳቸው ህይወትም ላይ እንትን ያደርጋሉና successful ነበረ production ኑ ራሱና ይገርመኝ ነበርና ይመጣል በነጋታው እንዴ ማታ እኮ እንዲያርገን እሷ እኮ እውነትም ጥሩ ነበረች። የመጀመሪያዋ ስራ ነው። እንደ ሴት ተዋናይ በቃ ትልቅ ነገር ነው ያወጣችው ለመጀመሪያ ጊዜ ከ vocal ከሌሎች ከሌሎች አንጻር በቃ በጣም እንትን ሆና ራሷን ያወጣችበት ትልቁ ስራ ነው ቤተሰቡ።
የድሮዋ ወይዘሪት የአሁኗ ወይዘሮ ቃል ኪዳን አበራ ከልጅነቷ ጀምሮ አውቃታለሁ። ቃል ኪዳን ከእኛም ጋር ማስታወቂያ ትሰራ ነበረ። ባጭሩ ጎበዝ ነች። የነገሯትን የጻፉላትን ማንበብ ብቻ ሳይሆን ራሷም ጨምራ ደምራ የመስራት ችሎታ አላት። የኢትዮጵያዊነት personality አላት። አስተዳደጓም እናትና አባቷንም ስለማቅ በጨዋ በስነ ስርዓት ያደገች ነች። ስታገባም ማለት ሰርግም በልቻለሁ፣ ልደበቅ አልችልም። በስነ ስርዓት አርቲስት ነው ያገባችው።
Wow እጅግ ከባድ ነው።
እሺ
በሁሉም ነገር ካንተ በላይ በሆኑ ሰዎች ይህን ያህል መመስከር ማለት የሚሰማው እንትን በእኔ ቦታ ብትሆን በደንብ ይገባሃል።
መታደል ነው።
ዳጊዬ የመጀመሪያ ቲያትሬን ስሰራ በነገራችን ላይ የኃይሉ ጸጋዬ ነው ፊልም ስጀምር ድርሰት፣ ቲያትርም ስጀምር የመጀመሪያ የኃይሉ ጸጋዬ ነው እና ዳጊ የመጀመሪያ stage ን ቲያትር እኔ ከፊልምና ከቲያትር የቱ ላይ ታዲያለሽ ብትለኝ ነፍስያሽ ወዴት ነው ብትለኝ ወደ ቲያትር ነው። ቲያትርን ሀ ብለህ ስትጀምር የመጀመሪያ የሚቀበል ሰው ለአንተ ወሳኝነት አለው።
ዳጊ ለእኔ ያስቀመጠው ነጥብ አለ እኔ ውስጥ። ወደ ፊልምና የመድረክ ስራ በፍጹም የማይገናኙ ስራዎች ናቸው። መድረክን መድረክ አድርጌ እንዳስብና ቲያትር ምን እንደሆነ በደንብ እንዲገባኝ ያደረገ፣ በደንብም ለፍቶብኛል። ዳጊዬ ቤተሰቡን ስንሰራ ያችን character ትዕግስትን ለማምጣት እውነትም በደንብ ሰጥቶኛል። እኔም አላሳፈርኩትም፣ ተቀብዬዋለሁ በደንብና ዳጊዬ በጣም ማመስገን ፈልጋለሁኝ። ምን ብለህ እንደምታመሰግናቸው ግራ ነው የሚገባ። ጓደኛ አለ፣ በሙያው በ experience ኡ በሁሉም ነገር ካንተ በላይ ከሆኑ ሰዎች እኔ በጣም ትንሿ ነኝ ለነሱ። ከነሱ አንደበት ይሄን እንትን ማለት ለእኔ ለነገዬ እውነት አዲስ ምዕራፍ እንድነቃ አዲስ ህይወትን አዲስ ራዕይን ነው እንዳስቀምጥ ያደረጉኝና በጣም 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 ማመስገን ፈልጋለሁ። ከነሱ ጋር መስራት መቻል በራሱ ትልቅ ነገር ነው። ከነነባ ጋር ድራማ ስንሰራ ከነባ የምወስደው ነገር አለ። እነ ዳግዬ፣ እነ ጋሽ ውብሸት፣ ሁሉም እዚህ ላይ እናንትዬ እንደ ጓደኛ የሚሰጡ comment አለ። ዛሬ እዚህ ለቆምኩበትና አሁን እነሱ ለሰጡት ምስክርነት የነሱ ከኋላ እጃቸው አለበት።
ድጋፍ።
በእውነት አዎ። እግዚአብሔር ያክብርልኝ። እግዚአብሔር እድሜና ጤና ይስጥልን። ወደፊትም እንግዲህ የተሻለ ነገር እንሰራለን።
እንግዲህ በእነሱም ስም በተመልካቾችም ስም፣ በነገራችን ላይ እዚህ በእኛ ፋንታ ከተጀመረ እዚህ ፕሮግራም ላይ የመጀመሪያዋ ሴት እንግዳ ነሽ እና በተመልካቾችም በእነሱም ስም ከልብ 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 ስለነበረን ቆይታ በጣም በጣም አመሰግናለሁ።
አዎ። Wow። እኔም እጅግ በጣም እንግዳ አድርጋችሁ እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ የተከታተላችሁ የነበረው በእኛ ፋንታን ከኢቲቪ መዝናኛ ነው። ከመሰናበታችን በፊት የዛሬ ሳምንትን እንግዳና የዛሬ ሳምንትን በእኛ ፋንታ ዝግጅት ጓጉታችሁ እንድትጠብቁት የሚያደርግ፣ ቀን እየቆጠራችሁ 6፣ 5፣ 4፣ 3 ቀን ቀረው እያላችሁ እንድታዩ የሚያደርጓችሁን አንድ ሁለት ጥያቄ ጀባ ልበላችሁና እንመለሳለን።
ከትምህርት ቤት ስንወጣ አንድ እብድ እቅፍ አድርጎ ስሞ አለቅም ብሏል። አለቅም ብሎ በጣም በብዙ በሰዎች ምናምን ታግሎ ነው የተለቀቀችው እና ያ ስሜቷ እንዴት እንደነበር አስታውሳ ብትነግረን ደስ ይለኛል።
ህግ ወጥቶ ነበረ በዜብራ ብቻ ተሻገሩ የሚል፣ እሱን ህግ ጥሰሻል ወይስ አልጣሽም የሚለውን ጠይቅ።
እንግዲህ እነዚህን ጥያቄዎች የሚመልስልን የዛሬ ሳምንቱ እንግዳ ማን ነው? የዛሬ ሳምንት የሚፈታው ጥያቄ ይሆናል። አብሬያችሁ የነበርኩት ናኦም ታደሰ ነበርኩ ስለአሁንም ናኦም ታደሰ ነኝ ከዝግጅቱ ጋር ማለት ነው። ሳምንት በሌላ እንግዳ በሌላ በእኛ ፋንታ ዝግጅት እስከምንገናኝ ድረስ ሰላም።